ዛሬ ይዤላችሁ የቀረብኩት ስለ PowerPoint presentation ነው። PowerPoint ን ለተለያየ ነገር እንጠቀማለን። ለተማሪዎች assignment ኣቸውን present ለማድረግ፣ research ኣቸውን present ለማድረግ እና ለተለያየ activity ዎች ይጠቀሙበታል ማለት ነው። እንዲሁም የተለያዩ research ኦች፣ ምርምር የሰሩ ሰዎች ምርምራቸውም ከሰሩ በኋላ መጨረሻ ላይ display የሚያደርጉት ወይም ደግሞ present የሚያቀርቡት በ PowerPoint ነው ማለት ነው። ሌሎቹም የተለያዩ አገልግሎት ላይ ለተለያየ ዓላማ የሚጠቀሙ አሉ። ለምሳሌ ቢሮ ውስጥ የሚሰሩ ሰዎችም የመስሪያ ቤቱንም እቅድ ይሁን የተለያየ ፕሮጀክቶችም ይሁን የተለያየ ስራዎችን ለተመልካቹ ወይም ደግሞ ለሰራተኞቹ ወይም ደግሞ ለሌላ ለገምጋሚ አካል የሚያቀርቡት በ presentation መልክ በ PowerPoint ነው ማለት ነው። እና መምህራንም ለተማሪዎች PowerPoint ን አዘጋጅተው ነው ትምህርትን የሚያስተምሩበት ወይም ደግሞ ይሄ handout በ PowerPoint ተዘጋጅቶ ነው display የሚደረገው ማለት ነው። እና ስለዚህ ለብዙ ነገሮች ብዙ አካላት ሊጠቀሙበት የሚችሉት ነው PowerPoint። ስለዚህ ይሄ PowerPoint ለተለያየ አገልግሎት የምንጠቀመው PowerPoint እንዴት ይሰራል የሚለውን ነው የመጀመሪያውን part የምናየው ማለት ነው። እና PowerPoint ን አዲስ የሆናችሁ ሰዎች PowerPoint ን ለመክፈት ሶስት አማራጮችን እንጠቀማለን። የመጀመሪያው ቀለል ባለ መንገድ desktop ኣችን ላይ right click አድርገን ከዛ በኋላ new የሚል ይመጣልናል። New ላይ ከዛ Microsoft PowerPoint presentation የሚል አለ። እሱን አድርገን በቀላሉ ይሄኛውን double click ስናደርግ display ይሆናል ወይም ደግሞ ይከፈታል ማለት ነው። ሁለተኛው option ደግሞ እሱን አይ በዛኛው አንጠቀምም ካልን ደግሞ start ላይ እንገባና start ውስጥ Microsoft Office አለ። Microsoft Office ጋር እንሄዳለን። Microsoft Office የሚል አለ። ከዛ Microsoft Office ውስጥ የተለያዩ የ Microsoft Office part ኦች አሉ። ከነዛ ውስጥ አንዱ Microsoft PowerPoint ነው። ስለዚህ Microsoft PowerPoint ን ከዚህ መክፈት እንችላለን ማለት ነው። ሁለተኛው አማራጭ ከዚህ ልክ እዚህ ላይ click ሳደርግ PowerPoint ኡ ይመጣልኛል ማለት ነው። ይሄ ሁለተኛው አማራጭ ነው። ሌላው ደግሞ በዚህ መንገድም ምናልባት የሚያስቸግራችሁ ከሆነ እዚችኛዋ type here to search የሚለው አለ። ስለዚህ እዚችኛዋ ላይ ጽፈን ለምሳሌ የኔ አሁን እየሰራሁበት ስለነበር በተደጋጋሚ፣ ስለዚህ እዚህ ጋር ይመጣል። እዚህ ጋር የማይመጣላችሁ አዲስ ከሆነ Microsoft ኡ Microsoft ብለን እዚህ ጋር እንጽፋለን ማለት ነው። እና Microsoft Power ብለን ስንጀምር ይመጣል ማለት ነው። ስለዚህ ይሄኛውንም እዚህ ጋር ነክተን በሶስተኛው አማራጭ በእነዚህ ሶስቱ በፈለግነው አማራጭ PowerPoint ኣችንን እንከፍታለን ማለት ነው። ልክ እንደዚህ ካደረግን በኋላ get in part ኡ ላይ የመጀመሪያው የሚመጣልን በዚህ መንገድ ነው ማለት ነው። Presentation ብሎ PowerPoint ኣችን የመጀመሪያውን slide አንድን እንደ default ይዞ ከዛ ይመጣል ማለት ነው። ስለዚህ ከዛ እዚህ ጋር ያሉትን ነገሮች አሁን የራሳችንን create ስለምናደርግ እናጥፋና እዚህ ላይ click እናደርግና ከዛ plus ምልክት ወይም ደግሞ ሲመጣ ከዛ እናጠፋለን ማለት ነው። ካጠፋን በኋላ PowerPoint ኣችን አሁን የመጀመሪያው slide ኡ ላይ ነው ያለ ነው፣ ነጭ ሆኗል። ምንም ነገር የለውም። ስለዚህ ከዚህ ነው የምንጀምረው ማለት ነው። አንዳንድ ነገሮችን ለማየት የመጀመሪያው page ላይ ፋይል ነው ያለው። File menu save ለማድረግ የሰራነውን፣ open ለማድረግ ከዚህ በፊት የነበረውን PowerPoint ኣችንን ለመክፈት፣ የተለያየ information ኦችን ለመጠቀም፣ recent የሰራናቸው PowerPoint ን በቀላሉ ምናምን ለመክፈት የት ጋር እንዳለ፣ አዲስ PowerPoint ለመክፈት እና print ለማድረግ የምንጠቀምበት ሜኑ ነው። Home ላይ ስንገባ home ላይ ካሉት ውስጥ copy፣ cut ማድረግ፣ እዚህ ጋር ደግሞ ትልቁ ነገር እዚህ ጋር font አለ። Font የሚል እዚህ ጋር font ኡ የ theme ኦቹ font አለ። ከዛ የነሱ ደግሞ size አለ። የ font size ኣቸውና theme font ኦች አሉ። እነሱን የምንጠቀምበት ነው። እዚህ formatting አለ። የተለያየ formatting structure ኦች አሉ። Bulleting የምንጠቀምበት part ኦች አሉ እዚህ ስር ማለት ነው። ሌላው insert ነው። Insert ስር የመጀመሪያው table ነው። ለምሳሌ table ን insert ማድረግ ከፈለግን የምንፈልገው table draw ማድረግ እንችላለን፣ ወይ ደግሞ insert ማድረግ እንችላለን፣ ወይ ደግሞ እዚህ ጋር drag አድርገን እንደዚህ አይነት table ነው የምንፈልገው ብለን የምንፈልገውን table ለምሳሌ ሁለት በሁለት የምንፈልግ ከሆነ እንደዚህ ማድረግ እንችላለን። ሶስት column በሶስት row የምንፈልግ ከሆነ በዚህ መንገድ እዚህ ጋር ደግሞ insert ብለን ማድረግ እንችላለን፣ ወይም ደግሞ draw ማድረግ እንችላለን ማለት ነው። ወይም ደግሞ ከ Excel spreadsheet መክፈት እንችላለን ማለት ነው። ሌላው picture ነው። Picture ላይ ለምሳሌ picture ን ከፈለግን picture የሚለው ላይ ልክ click ስናደርግ የተለያዩ picture ኦችን ያመጣልናል ማለት ነው። እኛ save አድርገን ከዚህ በፊት የነበረን picture ካለ ከዛ ለምሳሌ እኔ አሁን ካለኝ picture አንዱን መክፈት ብፈልግ ለምሳሌ desktop ላይ picture ኦች አሉኝ። ከዛ ለምሳሌ የኢትዮጵያን ባንዲራ የምፈልግ ከሆነ ይሄን picture በቀላሉ እዚህ ላይ add ማድረግ እንችላለን ማለት ነው። ስለዚህ picture ኦች የተለያዩ PowerPoint ኣችን ላይ add ማድረግ የምንፈልጋቸው picture ኦች ወይም ደግሞ ስዕሎች ናቸው ማለት ነው። እና በ graph መልክ ሊሆን ይችላል። Graph ን በ JPG save ያደረግናቸው ወይም ደግሞ የተለያዩ format image ኦች ሊሆን ይችላሉ፣ map ሊሆን ይችላል፣ graph፣ diagram፣ የተለያየ ነገሮችን ወይም ደግሞ ፎቶግራፍ የተለያየ ነገር መሆን ይችላል። እነሱም በ picture add እናደርጋለን። ሌላው clip art ነው። Clip art ደግሞ የተለያየ እዚህ search የምናደርጋቸው አሉ። ለምሳሌ እዚሁ store PowerPoint ውስጥ ካሉት ለምሳሌ አሁን እኔ map ን የምፈልግ ከሆነና ለምሳሌ map ን ፈልግልኝ ስል እነዚህ የ map clip art ኦች ናቸው። ስለዚህ አሁን ይሄንን የምፈልግ ከሆነ እዚህ ጋር ለስራዬ እዚህ ጋር እችኛዋን clip art ውስጥ እየጻፍን የምንፈልገውን clip art ማድረግ እንችላለን ማለት ነው PowerPoint ኣችን ላይ። ከዛ ሌላው ደግሞ screenshot ነው። Screenshot ኡ ላይ screen clipping የሚል አለ። ለምሳሌ screen clipping እዚህ ላይ ያለው desktop ላይ ለምሳሌ ልክ እንደዚህ plus ይመጣል። ይሄንን እንደዚህ stretch አድርገን እዚህ ላይ ልክ ብንወስድ ቀጥታ እዚህ ላይ ይመጣልናል ማለት ነው። እና ከዛ screenshot ለማድረግ ከፈለግንም በዚህ መንገድ መውሰድ እንችላለን ማለት ነው። Screenshot በሚለው insert ውስጥ ገብተን ሌላው photo album ነው። የተለያየ ፎቶዎችን add ማድረግ እንችላለን። ይሄኛው ደግሞ shape ነው። የተለያየ አይነት shape ኦች አሉ። ከዛ እነዚህን shape ኦች ለምንፈልገው ዓላማ የተለያየ አይነት shape ኦች ነው ያሉት። እነሱን እየወሰድን ለምንፈልገው diagram ለመስራት፣ graph relationship ኦችን ለመግለጽ ወይም ደግሞ እንደ bulleting መጠቀም እንችላለን እና እነሱን መጠቀም እንችላለን ማለት ነው። ሌላው smart art ነው። Smart art ለምሳሌ list ለማድረግ እነዚህ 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 list ናቸው። እነዚህ እነዚህ process አንዱ ከአንዱ ጋር የተያዘን process ለማሳየት፣ cycle የአንዱን እንትን cycle ለማሳየት ሂደቱን፣ ከዛ hierarchy ቅደም ተከተሉን፣ ከዛ ለምሳሌ hierarchy ላይ ይሄንን ልክ ለምሳሌ ብመርጥ እዚህ ጋር አሁን ለምሳሌ map ን ለምሳሌ አድርጌ ከዛ map ለምሳሌ አሁን የተለያየ አይነት map ኦች አሉ። ለምሳሌ አሁን map ይሄን map ወሰድኩ። ስለዚህ map ከዛ የመጀመሪያው ለሁለት ይከፈላል የሚለውን እንወስዳለን። ለምሳሌ topographic map እዚህ ጋር topographic map ማለት እንችላለን ማለት ነው። Topographic map ከዛ እዚህችኛዋ ጋር ደግሞ ለምሳሌ ሁለት map ለሁለት ይከፈላል በሚለው thematic map። ስለዚህ ይሄኛው thematic map ከዛ ሌላው ደግሞ topographic map ስር ለምሳሌ large scale map አለ። ከዛ large scale map የምንለው ማለት እንችላለን። እንደ example ነው እያየን ያለ ነው። ከዛ ሁለተኛው ላይ ለምሳሌ medium scale map ሊሆን ይችላል። Medium scale map ን እዚህ ጋር እናመጣለን። Medium scale ከዛ በሶስተኛ ላይ ደግሞ እዚህ ጋር የምንፈልጋቸው ለምሳሌ small scale map ሊሆን ይችላል። Small scale ን እዚህ ጋር እናደርጋለን። Small scale በዚህ መንገድ እንትኑን ማሳየት እንችላለን ማለት ነው። ስለዚህ እንደዚህ ከሰራን በኋላ ይሄኛውን እዚህ angle ኡ ላይ ይዤ ልክ እንደዚህ ምልክት ሲመጣለን አሁን እንደዚህ ሲሆን ይሄ move ለማድረግ ነው፣ ለማንቀሳቀስ ነው። ይሄኛው ግን angle ኡ ላይ ልክ እንደዚህ አይነት ቅርጽ ሲመጣልን ከዛ ይሄኛውን እንደዚህ ከፍ ማድረግ ማለት ነው። ከዛ ችኛዋ angle ላይም አሁን እንደዚህ ልክ ሲመጣልኝ ከዛ እዚህ ጋር ተመልሼ እንደዚህ full አደርገዋለሁ ማለት ነው። ከዛ በዚህ መንገድ እንደዚህ display ይሆንልናል ማለት ነው። እና የምንፈልገውን hierarchy ወይም ደግሞ የምንፈልጋቸውን part ኦች በዚህ መንገድ በ small I mean በ smart art ውስጥ ማስቀመጥ እንችላለን። Relationship በዚህ መንገድ matrix በተለይ የምንጠቀም ከሆነ ፒራሚዶችን ለማሳየት እና እነዚህ በቀላሉ ያሉትን የራሳቸውን የተሰሩ smart የሆኑ art ኦች አሉ። እነሱን እኛ በምንፈልገው መንገድ edit አድርገን በቀላሉ መጠቀም የምንችልበት ነው ማለት ነው። ስለዚህ ይሄንን እንደ አንድ እንትን አጋዥ ነው መያዝ ያለብን ማለት ነው። ሌላው chart ነው። Chart የተለያዩ አይነት chart ኦች አሉ። ለምሳሌ ይሄንን chart መጠቀም ከፈለግን ልክ chart ኡ ላይ click ሳደርግ chart ኡ አብሮ ይዞት የሚመጣው አለ። Excel ኡን ከዚህ በፊት የተሰራ አሁን ይሄ chart የተሰራ chart ነው። የሶስት category አለ። Series 1፣ series 2፣ series 3 የሚባሉ አሉ። ለምሳሌ series 4 ን ጨምረን እዚህ ጋር series 5 ን እያደረግን ቁጥሮቹን ለእኛ ለምንፈልገው መንገድ እያስተካከል ይሄ map ለራሳችን ማድረግ እንችላለን። ለምሳሌ አሁን እዚህ ጋር 4.5 የሚለውን 6 ባደርግ፣ ልክ 6 ሳደርግ አያችሁት እዚህ ጋር relationship ኡ ይቀየራል ማለት ነው። ልክ 6 ሳደርግ ለምሳሌ አሁን እዚህ ጋር በስድስት ቦታ ስንት ነው የሚለው? እዚህ ጋር 2.4 ነው አይደል? በስድስት ቦታ series 2 ላይ 2.4 ነው የሚለኝ። ስለዚህ ይሄኛውን አሁን ስድስት ጋር ልክ 6 ነው ምናምን ቢል አያችሁት ይሄን line። ስለዚህ category 1 ላይ ያለው ወይም ደግሞ ይሄኛው category 1 ላይ ያለው በዚህ መንገድ move አደረገ ማለት። ስለዚህ የራሳችንን በዚህ መንገድ እያደረግን edit ማድረግ እንችላለን ማለት ነው። እና አንዱ plot የምንሰራበት ሌላው መንገድ ነው ማለት ነው እዚህ ውስጥ። ከዛ text box ኡ ለመጻፍ የምንጠቀም ነው። Header እና footer ነው የምታውቁት፣ ከላይና ከስር ለመጻፍ የምንጠቀማቸው እንደ heading እና እንደ footage የሚያገለግሉ ናቸው። በተለይ footer ላይ እዚህ ቀኑን የ slide number ኦቹ መጻፍ እንችላለን ማለት ነው። Word art የምንለው ጽሁፋችንን በተለያየ ዲዛይን ለማስቀመጥ የምንጠቀምበት እና slide number እና ቀኑን እዚህ ላይ ማድረግ ከፈለግን ነው። ሌላው equation ን add ማድረግ እንችላለን ከፈለግን። አሁን ይሄን equation የምፈልግ ከሆነ ስለዚህ equation ላይ ብዬ ይህን equation add አደርጋለሁ። Edited equation ኖች አሉ። እዚህ ጋር ልክ ይሄ ሲመጣ አብሮ የሚመጡ አሉ። ለምሳሌ ፎርሙላዎች የተለያየ beta፣ theta ምናምን የምንላቸው pi ንም ጨምሮ የተለያየ እዚህ keyboard ላይ የማናገኛቸው እንትኖች mathematical formula element ኦች እና ፎርሙላዎች እዚህ ውስጥ አሉ ማለት ነው። ስለዚህ እሱንም እንደ አንድ የምንጠቀመው ነገር ነው insert ላይ ማለት ነው። ሌላው ቪዲዮ ነው። የተለያየ ቪዲዮዎችን ከፋይል ላይ add ማድረግ እንችላለን። ሌላው ኦዲዮ ነው። የተለያየ audio add ማድረግ እንችላለን። ለምሳሌ አንዱን audio add አድርገን ለምሳሌ ይሄ ኦዲዮ ካለን ከምንፈልገው figure ጋር ወይም ደግሞ ከምንፈልገው image ጋርም አብሮ attach አድርገን ይሄንን ስንለው አብሮ display የሚያደርግ፣ አብሮ እንዲያጫውት የሆነ የሰራነው ካለ ከዛ ስለሱ የተናገርን እኛ የተናገርነው ወይ somebody የተናገርን ካለ አብሮ ቪዲዮ ኦዲዮ ማስገባት እንችላለን ማለት ነው። Insert ላይ እነዚህን ካየን በኋላ ሌላው ዲዛይን ነው። Design slide ኣችንን የተለያየ ነገር ማድረግ ማለት ነው። ለምሳሌ አሁን ይሄ slide ነጭ ነው። ስለዚህ በዚህ መንገድ እንዲቀመጥልኝ ካልኩኝ እዚህ ጋር ያለው ልክ ስል ዲዛይኑ እንደዚህ ያደርጋል። እንደዚህ ከፈለግን እንደዚህ በእንደዚህ አይነት design background ኡ ማለት ነው እና የ PowerPoint ኣችንን background እዚህ ጋር ላይ ያሉትን መጠቀም እንችላለን ማለት ነው። ለምሳሌ ይህንን ከተጠቀምን በኋላ እዚህ ጋር color ኦች አሉ፣ ramp color ኦች አሉ። ከነዚህ ውስጥ የምንፈልገው color ኦችን እየመረጥን እዚህ ጋር እንደምታዩት ልክ እዚህ ጋር ስመርጥ color ኦቹ የተለያየ እየመጡ ይሄዳሉ። ለምሳሌ አሁን እንደዚህ ነው ፈልገው ካልን ወይም ደግሞ እንደዚህ ነው ፈልገው ካልን በፈለግነው መንገድ color ኣችንን እንትን ማድረግ እንችላለን። Font ኡ ደግሞ የተለያየ font ኦቹ መምረጥ እንችላለን ማለት ነው። እዚህ ጋር ያለውን font እና effect ኦቹ የተለያዩ አይነት effect ኦች አሉ። ከዛ effect ኦቹን እንደዚህ የተለያየ እያደረግን መምረጥ እንችላለን። Design slide orientation ኑ portrait በቁመት ወይም ደግሞ አግድሞሽ እንዲቀመጥልን ከፈለግን እሱ የምናስተካክልበት ነው። Page setup ኡም እዚህ ጋር አለ። Page ኣችንን setup ኡ ማስተካከል ከፈለግን ማለት ነው። Transition የምንለው ደግሞ አንዱ slide ለምሳሌ ይሄኛው የመጀመሪያው slide ነው። ከዛ ይሄን slide እዚህ ላይ right click አደረግና እዚህ ጋር duplicate የምትለዋለችው ነው ያለች። እዚህ ጋር ልክ duplicate ሳረግ ሁለት slide ሆነ። ስለዚህ አሁን ይሄ transition የምንለው ከአንዱ slide ወደ ሌላው slide ነው። ለምሳሌ አሁን fade ን ሳረግ ይሄኛው slide ወደ ሁለተኛው slide ልክ ሲሄድ push አድርጎ ነው የሚሄደው ማለት ነው። ወይም ደግሞ wipe አድርጎ ነው የሚሄደው። ወይም ደግሞ የምንፈልገው እንደዚህ አይነት shape ከሆነ ከአንዱ slide ወደ ሌላኛው slide ከአንድ ወደ ሁለት ሲሄድ ማለት ነው። በዚህ መንገድ ነው ማለት ነው። ለምሳሌ የምንፈልገው honeycomb የሆነ ቢሆን በዚህ መንገድ እንዲያመጣልን እያደረግን transition ኑን በምንፈልገው እንደዚህ አይነት transition ኖች አሉ። እነዚህን እኛ በምንፈልገው መንገድ transition ኑን መቀየር እንችላለን ማለት ነው። ሌላው እዚህ ላይ የተለያዩ effect ኦች አሉ። Option ኖቹ ከ top ይጀምር፣ ከ left ይጀምር፣ ከ right ይጀምር፣ ከ bottom እሱን ማስተካከል እንችላለን። Duration ኑ ለምን ያህል ደቂቃ ነው መቆየት ያለበት፣ ሰከንድ መቆየት አለበት ከፈለግን ድምፅ ሊኖረው ይገባል ወይ? ምን አይነት ድምፅ ይኑረው? እዚህ ጋር ድምፆቹ አሉ። Slide ኡ move ሲያደርግ ከአንዱ ወደ አንዱ ሲሸጋገር ማለት ነው። ስለዚህ mouse click ስናደርግ ነው ወይስ ከሆነ ሰከንድ በኋላ ነው እንዲቀይርልን የምንፈልገው የሚለውንም መጠቀም እንችላለን ማለት ነው። ሌላው አኒሜሽን ነው። አኒሜሽን የምንለው ጽሁፍ ከጻፍን በኋላ ለምሳሌ ቅድም እንዳየነው insert ላይ የሆነ ነገርን እዚህ ጋር ጽፌ ABCD ን ልክ ከጻፍኩ በኋላ ለምሳሌ ይሄኛው animate እንዲያደርግ ከፈለግኩኝ ልክ እንደዚህ ለምሳሌ appear ልክ ስለው በዚህ መንገድ ይሆናል። እንደዚህ ሳደርገው fade fly in ሲሄድ ደግሞ ዘሎ ይመጣል ማለት ነው። Float ምናምን ሲሆን በዚህ መንገድ፣ split ሲሆን በዚህ መንገድ እንደዚህ እያደረግን አኒሜሽኑን ጽሁፋችንን animate ማድረግ እንችላለን ማለት ነው። Grow and shrink አያችሁት? ከዛ grow and shrink በሚል በተለያየ line color ማድረግ እንችላለን። ወይም ደግሞ light ሊሆን ይችላል። የተለያየ አይነት የ animation slide animate የምናደርግበት መንገድ አለ። ይሄኛውም በሰከንድ መሆን ይችላል፣ በ click ሊሆን ይችላል፣ ከሚቀጥለው ቀጥሎ ሊሆን ይችላል። የተለያየ animation pane ኦች አሉ። በዛ መንገድ effect ኦችን ተጠቅመን እናስቀምጣለን ማለት ነው። ሌላው slide show ነው። Slide show ከመጀመሪያው ይሁን አሁን ካለው slide ላይ ጀምርልን ብለን የምንናገረው ነው። ሌላው ደግሞ ለምሳሌ hide slide የሚባል አለ። የመጀመሪያው slide የማልፈልገው ከሆነ hide እንዲያደርግ ማድረግ ማለት ነው። ከዛ rehearse timing የምንለው ደግሞ PowerPoint ኡን እያስተማርኩኝ መቅረጽ ከፈለግኩኝ ወይም ደግሞ እየተናገርኩኝ መቅረጽ ከፈለግኩኝ ያንን rehearse timing ን እንጠቀማለን ወይም ደግሞ record እናደርጋለን ማለት ነው። ከዛ review እዚህ ጋር comment ን ለመጠቀም ከፈለግን new comment ላይ እንጠቀማለን። ሌላው view ነው። View ደግሞ በምን መንገድ ይቀመጥልን የሚለውን slide master ኦቹን በ note መንገድ፣ በ slide sorter እና በ reading view እና በተለያየ መንገድ አለ። እሱን የምናይበት part ነው ማለት ነው። ስለዚህ ይህ ሁላ እንደ መግቢያ ካየን፣ ስለዚህ የመጀመሪያ የሚሆነው PowerPoint ኣችን ለምሳሌ ይሄኛውን አለን፣ ይሄኛውን አለን። ስለዚህ እኛ የምንፈልገው ዲዛይን የመጀመሪያው የራሳችን ዲዛይን ማድረግ ከፈለግን፣ እዚህ ላይ ያለውን ካልፈለግን ለምሳሌ፣ ስለዚህ ምን እናደርጋለን? የመጀመሪያው ዲዛይናችንን ማስተካከል ነው፣ format ማድረግ background ኣችንን ማለት ነው። ስለዚህ right click እዚህ ላይ አደርጋለሁ፣ format background እለዋለሁ ማለት ነው። Format ካረኩት በኋላ የተለያየ format fill የምናደርግበት background አለ። የመጀመሪያው solid color ነው። ከዛ እነዚህን color ኦች እየመረጥን ለምሳሌ ልክ ይህን color ሳረግ፣ ይህን color ሳረግ እንደዚህ ይሆናል። Background ላይ የምፈልገው ጥቁር ከፈለግኩኝ እንደዚህ ወይም ደግሞ እንደዚህ አይነት color ከፈለግን የፈለግነውን color እናደርጋለን ማለት ነው። Gradient fill ደግሞ gradient ሁለት አይነት ወይም ደግሞ ሶስት ወይም አራት አይነት color ኦችን መጠቀም እንችላለን። ለምሳሌ እዚህ ጋር ያለውን የመጀመሪያውን gradient color ይሄኛውን color ካረኩኝ ከዛ ቀጥሎ ያለውን color ደግሞ ለሁለት ከፍዬው ማለት ነው። ይሄኛውን ልክ ይሄንን ሳረግ እንደዚህ አይነት ሁለት color ይኖረዋል ማለት ነው። ለምሳሌ add ማድረግ የምፈልገው ከሆነ ሶስት ማድረግ ይችላለሁ፣ ወይ ደግሞ የመጀመሪያው ላይ add ማድረግ የምፈልገው ከሆነ አራት፣ እስከዚህ ድረስ ያለውን አድርጌ ከዛ ከዚህ በኋላ ያለውን ለምሳሌ እንደዚህ ማድረግ ብችል እንደፈለግን ማለት ነው። ከዛ እዚህ ጋር ያለውን ደግሞ እንደዚህ አይነት color ብጠቀም፣ ስለዚህ ምንድን ነው የሚሆነው? Background ኤ እንደዚህ አይነት background ይኖረዋል ማለት ነው። ስለዚህ በዚህ መንገድ የተለያየ color መጠቀም እንችላለን ማለት ነው። ሌላው እዚህ ስር ደግሞ ያለው ሌላው ደግሞ picture or text fill ነው። የተለያየ text ኦች ወይም picture ኦችን መጠቀም እንችላለን። እዚህ ጋር ያለውን አሁን ይሄን ላደርግ እችላለሁ እንደፈለግን ማለት። ሌላው pattern fill የምንለው ነው። የተለያዩ አይነት pattern ኦች አሉ። እነዚህም pattern ኦች ተጠቅመን ለምሳሌ እንደዚህ አይነት ሊሆን ይችላል፣ እንደዚህ አይነት ሊሆን ይችላል። ለምሳሌ ይሄኛውን ሊሆን ይችላል። በዛ በእኛ በምንፈልገው መንገድ color ኣችንን ማስተካከል እንችላለን ማለት ነው። ስለዚህ format background እነዚህን ተጠቅመን መጠቀም ማስቀመጥ እንችላለን ማለት ነው። ስለዚህ አሁን እኔ solid fill ኡን ልጠቀምና ይሄኛውን እንደ background ቀለል ያለ color ልጠቀምና ከዛ በኋላ apply to all ልክ ካልኩኝ በኋላ ለምሳሌ እዚህ ጋር የመጀመሪያው ላይ heading እፈልጋለሁ። ስለዚህ ምንድን ነው የምለው? Insert ብዬ shape ላይ መጣና polygon የምትለዋን እዚች rectangle የሆነችውን ወስጄ የምንሰራለው እዚህ ጋር ለ heading የምትሆነኝን እዚህ ጋር እንደዚህ ያደርጋለሁ። ስለዚህ ለ heading double click እዚህ ላይ ያደርጋለሁ። ከዛ እዚችኛዋ ጋር format የምትለዋ ላይ ትመጣለች። ከዛ ከነዚህ ውስጥ የምንፈልጋቸው አይነት ማድረግ እንችላለን ማለት ነው። ለምሳሌ የምፈልገው እንደዚህ አይነት ከሆነ እንደዚህ አይነት፣ አሁን ለምሳሌ ይሄን የምፈልግ ከሆነ ይሄኛውን ማድረግ እንችላለን ማለት ነው። ሌላው ደግሞ insert ብለን አሁንም ከታች footing ላይ ወይም ደግሞ እዚህ ላይ የምንፈልገው part ካለ ወይም ደግሞ እዚህ ጋር ያለውን feature የተለያየ ማድረግ እንችላለን ማለት ነው። ይሄኛውን አሁን ወይ ደግሞ ከፈለግን format shape ብለን ለምሳሌ pattern fill ኡን መጠቀም እንችላለን ማለት ነው። ይሄኛውን አሁን ለምሳሌ ከፈለግን ይሄኛውን ለምሳሌ የምንፈልግ ከሆነ ልክ እንደዚህ እያደረግን format ማድረግ እንችላለን እኛ በምንፈልገው መንገድ ማለት ነው። ስለዚህ ይሄ background ኡ solid fill ኡ color ትንሽ እንትን አላለብኝም። አዎ፣ በዚህ መንገድ አድርገን ልክ PowerPoint ኣችንን በዚህ መንገድ ካዘጋጀን በኋላ ቀጥሎ ምንድነው? Background ኡን እንደዚህ ሰርተናል። Then ቀጥሎ ያለው ምንድነው? Insert ምን text box። ከዛ text box ለምሳሌ እዚህ ውስጥ ከሆነ ምንሰራው ለምሳሌ Geography of Ethiopia የሚሆን ከሆነ Geography of Ethiopia ብለን እንጽፋለን ማለት ነው። ከዛ Geography of Ethiopia ከጻፍን በኋላ ይሄን highlight እናደርግና ከዛ home እንሄዳለን። ከዛ home ከሄድን በኋላ የተለያዩ አይነት እንትን አለ። ለምሳሌ አቢሲኒያ፣ ልክ አቢሲኒካ የሚለውን መጠቀም እንችላለን። ኤጀንሲን፣ አልጄሪያን፣ የተለያየ አይነት የ font ኦች theme ኦች አሉ። ከዛ እነሱን ምንፈልገው ለእኛ ይሆነናል ብለን የምናስበው ለምሳሌ ይሄኛውም ከሆነ ይሄኛውም ከሆነ ምንፈልገውን part እንወስዳለን ማለት ነው። ከዛ ለምሳሌ ይሄኛውን ብወስድ size ኡን እዚህ የ font ኡን size እዚህ ጋር ያለውም ማለት ነው። እችኛዋን part ላይ መተን font size ኣችንን እናስተካክላለን ማለት ነው። ከዛ ለምሳሌ የምፈልገው font size ኡ 36 ከሆነ 36 bold አድርግልኝ፣ ከዛ እችኛዋ ደግሞ shadow አድርግልኝ ይለዋለው። ከዛ በኋላ color ኡን ለምሳሌ አሁን ቀይ እንዲሆንልኝ ከፈለግኩ ቀይ እንዲሆንልኝ አደርጋለሁ ማለት ነው። ስለዚህ color ኡን እንደፈለግን እኛ ማድረግ እንችላለን። አይ ቀይ ደግሞ ከዚህ background ጋር አይሄድም ካልን ደግሞ ሌላ color መጠቀም እንችላለን ማለት ነው። ለምሳሌ ወይ ይሄን color መጠቀም እንችላለን። So Geography of Ethiopia ብለን እዚህ ጋር እንትን እናደርጋለን። ከዛ ቀጥሎ ያለን ሌላው እዚህ ጋር insert ብለን ከዛ የመጀመሪያው ምንድን ነው? Bulleting ነው። ከዛ እዚህ bulleting ጋር እንመጣለን። እዚህ ጋር ያሉት ካልተመቹን bullets and numbering የሚለው አለ። እሱ ላይ እንሄድና ምን እናደርጋለን? Customize እናደርጋለን ማለት ነው። Customize እናደርጋለን። Customize ካደረግን በኋላ እዚህ bulleting ኡ ላይ ሄደን ልክ customize ካደረግን በኋላ እዚህ ጋር የተለያዩ አይነት font ኦች አሉ። ለምሳሌ በብዛት የምንጠቀመው አሪፍ የሚሆኑት Webdings ኦች አሉ። ለምሳሌ አሁን እኔ ይሄ Webdings አድርጌ ልክ እዚህ ጋር የተለያዩ አይነት symbol ኦች አሉ ማለት ነው። ከዛ ከነዚህ ካሉ symbol ኦች ውስጥ ለምሳሌ አሁን እዚህ የተለያየ የ bird ቅርጽ አላቸው ወይም ደግሞ የተለያየ plane፣ የተለያየ ከኛ ከምንፈልገው ርዕስ ጋር የሚሄዱ የተለያዩ እንትኖች አሉና symbol ኦች አሉ። እነሱን እንመርጣለን። ለምሳሌ አሁን global ልምረጥ። ከዛ እዚሁ ጋር color ኡን ለምሳሌ የምፈልገው color እንደዚህ አይነት color ከሆነ ይሄኛውን መርጬ ልክ እዚህ ጋር አደርጋለሁ ማለት ነው። ስለዚህ geography is a branch of social science, is a branch of social science የሚል ከሆነ ከዛ ይሄኛውን አንዱ እንትን ነው ማለት ነው። ስለዚህ አንዱ sub heading ኣችን ነው። ከዛ እዚህ ጋር እንመጣለን። አሁንም ይሄንን በፈለግነው መንገድ እናስቀምጣለን size ኡ ማለት ነው። ለምሳሌ size ኡ 28 ከሆነ የምንፈልገው ወይም ደግሞ 32 የሚሆን ከሆነ ከዛ 32 ብለን ከዛ በ32 size ኣችንን ማስቀመጥ እንችላለን ማለት ነው። ከዛ geography the branch of social science አንድ ወሰድን ማለት ነው። ከዛ ሌላ ደግሞ የምንፈልገው ለምሳሌ እዚህ ጋር bulleting፣ ሌላ የምንፈልገው bulleting ካለ customize ጋር እንመጣና አይ እኔ የምፈልገው bulleting እንደ ቅድሙ አይነት አይደለም፣ ስለዚህ wing የሆነ ነው የምፈልገው ብለን ለምሳሌ wing ውስጥ ያሉትን እንደዚህ አይነት ነው የምፈልገው እኔ፣ ወይም ደግሞ ይሄኛውን የምንጠቀም ከሆነ እዚህ ጋር color ኡን ለምሳሌ ቀይ ባረገው then እዚህ ጋር ይመጣል ማለት ነው። It study the earth's surface, the earth's surface የሚሆን ከሆነ ስለዚህ ይሄኛውም ደግሞ ከዛኛው ላይ በዚህኛው መንገድ ማስቀመጥ እንችላለን ማለት ነው። ስለዚህ አሁን ሁለቱን highlight አደረግና ከዛ እዚህ ጋር ምን አለ distance ኣቸው መሀላቸው ላይ ያለው ለምሳሌ ሁለት የሚፈልግ ሁለት ከሆነ ሁለት አድርጌ በደንብ እንትን እንዲልልኝ አስቀምጣለሁ ማለት ነው። ከዛ እዚህ ጋር አሁን ጂኦግራፊ የሚለውን መርጥና እዚህ ጋር color ኡን ምን አደርጋለሁ? ይሄኛውን በደንብ smart እንዲሆንልኝ ሆንና bold፣ ከዛ shadow is a branch of የሚለውንም ደግሞ ሌላ color እዚህ ጋር መርጬ በደንብ smart እንዲሆንልን ማለት ነው። ከዛ ችኛዋን እንደዚህ አድርገን ማድረግ እንችላለን። Social science የሚለውን ደግሞ በሌላ color ልክ ለምሳሌ በዚህም color አድርጌ እንዲህ ሳደርግ በጣም የሚያምር ይሆናል ማለት ነው። ከዛ study ብለን ከዛ ለምሳሌ study ላይ የምንፈልገው ይሄኛውን color ከሆነ ከዛ ይሄኛውን color መርጠን bold and shadow እናደርጋለን። Earth surface የሚለው ላይ ደግሞ ለምሳሌ ይሄን color የምንፈልግ ከሆነ ይሄኛውን color አድርገን እንደዚህ እናደርጋለን ማለት ነው። ሌላውም በዚህ መንገድ የምንፈልገው ነገር ካለ እንትን ማድረግ እንችላለን ማለት ነው። Classified as human and physical የሚሆን ከሆነ ከዛ ይሄኛውን color ኡን በዚህ መንገድ የሚቀመጠውን color አይን አልፈልግም ካልን እዚህ ጋር ያለውን color ይሄኛውን black ማድረግ እንችላለን። Human የሚለውን ደግሞ እዚህ ጋር ያለውን ይሄን black ማድረግ እንችላለን። And physical የሚለውን ደግሞ እዚህ ጋር ያለውን color እንደዚህ አይነት color ማድረግ እንችላለን እና በጣም ያማረ ማድረግ እንችላለን ማለት ነው። ስለዚህ ይሄኛውን እንደዚህ ካደረግን በኋላ እዚህ ላይ click አድርገን duplicate እንዲያደርግልን እንጠይቃለን ማለት ነው። ከዛ ይሄኛውን part እንትን ማድረግ እንችላለን። ከዛ እዚህ ጋር አሁን Geography of Ethiopia የሚለውን part ወይም ደግሞ እዚህ ጋር continued ማለት እንችላለን ማለት ነው። Continued ብለን ከዛ የቀጠለ ነው ማለት እንችላለን። ከዛ continued ማለት እንችላለን ማለት ነው። እንደዚህ አድርገን ከዛ አሁን ጂኦግራፊ በሁለት ይከፈላል የሚለውን part ለማየት እዚህ insert ብለን ከዛ shape ን እንመርጣለን። ከዛ ለምሳሌ diagram ኡን መርጬ፣ I mean rectangle ኡን መርጬ ልክ እንደዚህ ከመጣልኝ በኋላ double click እዚህ ጋር አደርጋለሁ። ለምሳሌ የምፈልገው እንደዚህ አይነት color ከሆነ፣ ለምሳሌ ይሄኛውን color የምፈልግ ከሆነ እዚህ ጋር double click እናደርግና edit text እንላለን። Types of geography የሚለውን እንላለን እንጠቀማለን ማለት ነው። ስለዚህ ይሄኛውን types of geography የሚለውን ከተጠቀምኩኝ በኋላ እዚህ ጋር highlight አድርጌ home ላይ መጣና ልክ እንደ ቅድሙ ይሄኛውን size ኡን ከፍ እናደርጋለን ማለት ነው። ለምሳሌ 36 ወይም ደግሞ 32 ማድረግ እችላለሁ ማለት ነው። ከዛ በደንብ እንትን እንዳይልብኝ እዚህ ጋር መጥቼ format ኡን 1.5 በመሃላቸው እንዲኖር ማድረግ እችላለሁ ማለት ነው። ያ እንደ እንትናችን አይተን ማስተካከል እንችላለን። ከዛ ልክ ይሄንን ካረግን በኋላ types of geography, there are two types of geography የሚለውን ለማየት ከዛ insert ውስጥ አሁንም ገብተን shape ላይ ይሄን line እንመርጣለን። ለምሳሌ እችኛዋን ልክ ስመርጥ ከዛ እችኛዋን መረጥኩኝ። ከዛ ሌላ shape፣ ከዛ አሁንም ይሄኛውን እንደዚህ አረኩኝ ማለት ነው። ከዛ አሁንም shape ኡን አመጣና እዚህ ጋር እንደዚህ አረጋለሁ። ከዛ ሌላ የመጨረሻውን shape ኡን እንደዚህ አረጋለሁ ማለት ነው። ልክ ይሄንን ካረኩኝ በኋላ እዚህ ጋር insert ላይ ለምሳሌ የምፈልገው የመጀመሪያው part ወይም ደግሞ የመጀመሪያው element እዚህ ጋር ልክ እንደዚህ አድርጌ ምንድን ነው የምፈልገው የመጀመሪያው part ኡን ልክ እንደዚህ እያደረግን right click እዚህኛው ላይ ማለት ነው። Right click አድርገን edit text እንላለን። ከዛ human geography የሚለውን እንጠቀማለን ማለት ነው። ከዛ ይሄኛውንም እንደዚህ አድርገን double click highlight አድርገን ከዛ እዚህ ጋር መጥተን የፈለግነውን እያደረግን Font ኡን እና theme ኦቹን መቀየር እንችላለን ማለት ነው። ለምሳሌ 28 ከሆነ ከዛ ይሄኛውን በዚህ መንገድ ማስቀመጥ እንችላለን ማለት ነው። ከዛ ይሄ background ኡ ያልተመቸን ከሆነ background ኡ ላይ መተን ምንፈልገውን አይነት background መጠቀም እንችላለን ማለት ነው። ለምሳሌ ይሄኛው ከሆነ color ኡንም መቀየር እንችላለን። ከዛ ሁለተኛው insert የምናደርገው የተለየ shape፣ ሌላ shape ደግሞ ለምሳሌ ይሄኛውን shape የምንፈልግ ከሆነ ከዛ ይሄኛውን shape እዚህ ጋር እንጠቀማለን ማለት ነው። ስለዚህ በእኛ በምንፈልገው መንገድ ከዛ double click አድርገን፣ right click አድርገን፣ እዚህ ላይ right click እናደርግና highlight ስላደረገብኝ ነው እቺኛዋን right click አድርገን edit text እንላለን። ከዛ በኋላ physical geography እንላለን ማለት ነው። Physical geography ብለን ከዛ እንደ ቅድሙ አሁንም highlight እናደርግና home ውስጥ ሄደን ከዛ ከዚችኛዋ አቢሲኒካ ወይም ደግሞ ይሄኛውን ወይም የፈለግነውን part መውሰድ እንችላለን። ከዛ size ኡን ለምሳሌ 28 ወይ 28 ስለተጠቀምን 28 እንጠቀማለን። እዚህ ጋም ልክ ይሄኛው እንደዚህ እንዲገባልን እንደዚህ እናደርጋለን ማለት ነው። ስለዚህ ሁለት አይነት theme ኦች አሉ። ከዛ ይሄኛውን line ኦቹ ካልተመቸን እዚህ ጋር ካነሰ double click እናደርግና እዚህ ጋር ይመጣል። ስለዚህ option ኑን እያየን እንደዚህ አይነት line ኦች መጠቀም እንችላለን። ከፈለግን እንደዚህ አንድ ላይ መርጠን ከዛ በኋላ እንደዚህ አይነት line ኦች እንፈልጋለን ካልን በዛ መንገድ line ኦቻችንን ማሳመር እንችላለን ማለት ነው። ስለዚህ ይሄኛው ሌላው PowerPoint ኣችንን የምናስቀምጥበት ነው ማለት ነው። በዚህ መንገድ PowerPoint ኣችንን ካስቀመጥን በኋላ ሌላው ልክ እዚህ ጋር የመጀመሪያው ለምሳሌ Geography of Ethiopia፣ አሁን ቅድም ዲዛይኑን እንዳየነው ዲዛይኖቹን አሁን apply እያደረግን እንሄዳለን ማለት ነው እና ሌሎቹን በሂደት እያየን እንሄዳለን። ስለዚህ እንደ መነሻ ስለሆነ ዲዛይን አሁን የሰራነውን በዚህ መንገድ ካሳመርን በኋላ transition ኑ ላይ ልስክ ስንል ለምሳሌ እንዲያደርግልኝ የምፈልገው transition ይሄኛው transition ከሆነ ልክ እንደዚህ አይነት ይመጣል ማለት ነው። እንዲህ አይነት እያደረገ ይመጣል ማለት ነው። ስለዚህ ከአንዱ ወደ አንዱ ትራንዚት ሲያደርግ በዚህ መንገድ ነው ትራንዚት የሚያደርገው ማለት ነው። ሁለቱን ለምሳሌ transition ኣችን በዚህ መንገድ የሚሆን ከሆነ በቀላሉ ትራንዚት ለማድረግም ይሄንን እንጠቀማለን ማለት ነው። ሌላው ደግሞ fly in animation ኑን ቅድም ያየነውን አኒሜሽን ላይ ለምሳሌ ይሄኛው የኛ እንትኑ መጀመሪያ ላይ ይሄ fly አድርጎ እንዲመጣ ከፈለግን፣ I mean fly አድርጎ እንዲመጣ ከፈለግን፣ ከዛ ደግሞ geography is branch of ምናምን የሚለው part እንደ sample ወይም ደግሞ እንደ example የወሰድነው ልክ ይሄኛው እንዲመጣልን ከፈለግን ከዛ fly in እንላለን ማለት ነው። ከዛ ይሄኛውም ቀጥሎ እንዲመጣ ከፈለግን fly in እንላለን። ከዛ በ order ይመጣል ማለት ነው። ስለዚህ fly in ልክ እዚህ ጋር እንደምናየው አሁን ይሄ አንደኛ ይመጣል፣ ሁለተኛ፣ ሶስተኛ፣ አራተኛ። ስለዚህ እያስረዳን በሂደት አንዱ ከአንዱ ቀጥሎ እንዲመጣ ማድረግ እንችላለን ማለት ነው። ስለዚህ እንደዚህ ካደረግን በኋላ then insert እናደርጋለን። ምን picture insert እናደርጋለን። ለምሳሌ ሎጎአችንን የምንፈልገው department ሊሆን ይችላል፣ የምንፈልገው ዩኒቨርሲቲ ሊሆን ይችላል፣ የሚፈልገውን ተቋም ወይም ደግሞ presentation ኑን የምናቀርብለት ተቋም ወይም ድርጅት ወይም ደግሞ አክሲዮን ማህበር ሊሆን ይችላል፣ ወይም ደግሞ ትምህርት ቤት ሊሆን ይችላል። ስለዚህ የእነሱን ሎጎ ከፈለግን በአንድ side መጠቀም እንችላለን ማለት ነው። ስለዚህ እዚህ ጋር የአንዱን ለምሳሌ የኔን ቻናሉን ሎጎ እዚህ ጋር ብጠቀም፣ ስለዚህ ይሄንን ሎጎ እንደዚህ ጋር እንደዚህ angle ኦቹ ላይ እየሄድን ከዛ እንደዚህ እያሳመርን እንጠቀማለን ማለት ነው። ይሄኛው አሁን ሎጎን አንድ እዚህ ጋር አረኩኝ። ከዛ ሌላ ደግሞ insert ብዬ ከዛ እዚህ ጋር አሁን ለምሳሌ የኢትዮጵያን ባንዲራ መጠቀም ከፈለግኩኝ፣ ለምሳሌ በተለይ ለ office እና ለተለያየ ለተቋማትም ለምንፈልጋቸው presentation part ኦች የሀገሪቷን ባንዲራ እዚህ ጋር ማድረግ እንችላለን ማለት ነው። ስለዚህ በዚህ መንገድ PowerPoint ኣችንን በጣም አሳምረን ሌላ የምንፈልገውን አርማዎች መጠቀም እንችላለን። ዞሮ ዞሮ ከኛ ርዕስ ጋር ሊሄዱ የሚችሉትን እነሱን ካደረግን፣ እንደዚህ part ካደረግን በኋላ ይሄኛውን ቅድም እንዳየነው transition ኑ እንዳለ ሆኖ አኒሜሽን ላይ ይችኛዋ fly in ታረጋለች። I mean None ላድርግና እችኛዋ part እንድትሄድ ከፈለግኩኝ fly in አረጋለሁ። ከዛ እችኛዋ part ከዛ ይሄ ይሄዳል። ከዛ በኋላ type of geography የሚለውን በቀላሉ ለማስረዳት ከዛ እነዚህን አንድ ላይ group ማድረግ እንችላለን። ከዛ በኋላ fly in አንድ ላይ ይሄዳሉ። ከዛ human geography ይቀጥላል። ከዛ physical geography ይቀጥላል። እንደዚህ እያደረግን ማቅረብ እንችላለን ማለት ነው። ስለዚህ ይሄ PowerPoint ን በቀላሉ የምናቀርብበት present የምናደርግበት part ነው ማለት ነው እና በጣም interesting ነው። በጣም ደስ የሚል part ነው። ስለዚህ እንደዚህ ከሰራን በኋላ ምን እናደርጋለን? PowerPoint ኣችንን ፋይል ላይ እንገባና ምን እናደርጋለን? Save as እናደርጋለን ማለት ነው። Save as እናደርጋለን። ከዛ ለምሳሌ ያለው እዚህ ጋር የምንፈልገው D ላይ ከሆነ D ላይ፣ የምንፈልገው desktop ላይ ከሆነ desktop ወይም ደግሞ flash የምንፈልገው ላይ ለምሳሌ አሁን ሄደን እኔ የምፈልገው አሁን ይሄ PowerPoint ስለ ጂኦግራፊ የሆነ PowerPoint ከሆነ ስለዚህ እዚህ ጋር መጥቼ ጂኦግራፊ እላለው ማለት ነው። ጂኦግራፊ እላለው። Then ልክ ጂኦግራፊን ብዬ save ካደረኩ በኋላ ይሄው እዚህ ጋር ጂኦግራፊ በሚል save ሆኖልኛል ማለት ነው። ስለዚህ በቀላሉ ይሄንን መጠቀም እችላለሁ ማለት ነው። እዚህ ጋር ያለውን በቀላሉ ተጠቅሜ display ለማድረግ ሌላ ጊዜ ልክ የምፈልግበት ሰዓት መጥቼ ይሄኛውን ለምሳሌ ካጠፋው በኋላ already saved ሆኗል። ስለዚህ አሁን እዚህ ጋር saved የሆነው አለ። ልክ ጂኦግራፊ የሚለው ላይ click ሳደርግ በቀላሉ የተሰራው አለ። ስለዚህ edit ማድረግ የምንፈልገውም ካለ edit እናደርጋለን። ያለው part ም ካለ እንጨምራለን ማለት። ስለዚህ በዚህ መንገድ PowerPoint ኣችንን smart በሆነ መንገድ ማሳየትና መጠቀም እንችላለን ማለት ነው።
ስለዚህ PowerPoint ኣችንን በዚህ መንገድ display ም ካደረግን በኋላ ለምሳሌ የመጀመሪያውን የምንጠራው Geography of Ethiopia ከሆነ ከዛ አንድ በአንድ እየጠራን እንሄዳለን ማለት ነው። ስለዚህ አሁን geography is branch of social science የሚለውን part ጠርተናል ማለት ነው። ስለዚህ ይሄ ስለ geography social science part መሆኑን በደንብ የሚገልጽ፣ ስለዚህ እያብራራን ይሄኛውን define እያደረግን ስለዚህ እያብራራን ቀጥሎ ያለውን አንድ ላይ በዝቶ መጥቶ እዚህ ጋር ከሚረብሽ ይልቅ እንደዚህ አንድ በአንድ እየተነተን መሄድ እንችላለን። ከዛ ቀጥሎ ያለው study the earth surface የሚለው ስለዚህም እያወራን ከዛ ትንታኔ ሰጥተን example ኦችን እየሰጠን ከዛ በኋላ ቀጥሎ classified as human and physical የሚለውንም እያወራን ስለነዚህ እያወራን በደንብ አንድ በአንድ display ያደረግናቸውን ለመተንተን በጣም ምቹ ነው። ስለዚህ በቀላሉ ሰዎችም እኛን በደንብ ሳቢ በሆነ መንገድ፣ ደስ በሚል መንገድ፣ ሳይረብሻቸው፣ ሳይደብራቸው ወይም ደግሞ ምንም በቃ ይሄ እንቅልፍ እንቅልፍ ሳይጫጫናቸው በቀላሉ ደስ ብሏቸው እኛን PowerPoint ኣችን ሳቢ ነው፣ ያምራል። የተጠቀምናቸው የተለያየ color combination አለ። በዛ ላይ ደግሞ transition ኣችንን እና አኒሜሽናችን ሳቢ ከሆነ ሰዎች በቀላሉ እኛን ምንም እንትን ሳይደክማቸው ሊከታተሉን ይችላሉ ማለት ነው። ስለዚህ ወደሚቀጥለው ስናይ ደግሞ transition ኑ በዚህ መንገድ smart በሆነ መንገድ ያልፋል። እሱን የተለያየ ነገሮችን መጠቀም እንችላለን ማለት ነው። ከዛ የሚቀጥለው continued ብለን ከዛ ቅድም የሰራነው types of geography፣ geography branch ኦች ወይም የተለያዩ type ኦች አሉት። እነዚህም የ geography type ኦች በሁለት ሁለት ናቸው። አንዱ human geography ብለን ስለ human geography እያወራን እየተነተን ከዛ በኋላ ሁለተኛው ደግሞ physical geography ነው ብለን ስለ physical geography ም እናወራለን ማለት ነው። እና በዚህ መንገድ በጣም interesting በሆነ መንገድ ለሰዎች ማስረዳት እንችላለን ማለት ነው። ማስረዳት እንችላለን። ስለዚህ PowerPoint ኣችንን እንደዚህ ሰርተን ካዘጋጀን በኋላ display እናደርጋለን ማለት ነው። ስለዚህ እዚህ ጋር display ኡን ወይም ደግሞ እዚችኛዋ ጋር slide show የሚለው ላይ እናደርጋለን። ልክ slide show ላይ ካደረግን በኋላ display የሚያደርገውን power
ስለዚህ ዛሬ በ introduction part ኡ ላይ ሰፋ ያሉ ብዙ ነገሮችን አይተናል። እነዚህን ሰፋ አድርገን ያየነውን የመጀመሪያውን detail ኡን ደግሞ በሚቀጥለው slide ወይም ደግሞ በሚቀጥለው ቪዲዮ እናያለን ማለት ነው። ለምሳሌ ከዚህ ውስጥ በጣም interesting ነገር ለምሳሌ እዚህ ላይ highlight አድርጌ ወይም ደግሞ እዚሁ ላይ ዝም ብዬ right click ልክ ብንል ምን የሚል አለ? Hyperlink የሚል አለ። Hyperlink ማለት ለምሳሌ እዚህ ላይ የተለያየ graph ኦች የሰራነው ትላልቅ ለምሳሌ present ማድረግ እዚህ ጋር የማይመች ወደዚህ ማምጣት የማይፈለግ data ካለ፣ የማይመች data ከሆነ፣ ለምሳሌ Excel ላይ ያለ የሰራነው analysis data ሊሆን ይችላል፣ graph ሊሆን ይችላል። እዚህ ጋር ካመጣነው በጣም ቦታ ያንሳል እንትኑና አይመችም ለማስቀመጥ። ስለዚህ ቀጥታ እዛ ካለበት ቦታ ጋር ከ PowerPoint ኡ ጋር እዚህ ጋር hyperlink ፈጥረን ልክ እዚህ ላይ click ስናደርግ Hyperlink ብዬ ልክ click ሳደርግ ቀጥታ ከዚህኛው ላይ display ማድረግ፣ ሳልጠራው ቀጥታ ካለበት ቦታ ጋር ማገናኘትና በቀጥታ display ማድረግ የሚቻልበት በጣም interesting graph ሊሆን ይችላል፣ እንዳልኳችሁ diagram ሊሆን ይችላል፣ PowerPoint፣ ሌላ Power Word ሊሆን ይችላል፣ PowerPoint ም ሊሆን ይችላል፣ ወይም ደግሞ PDF ም ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ የተለያየ ኦዲዮዎችም ሊሆን ይችላል። ቀጥታ እዚህ ላይ ከመጡ በጣም እንደምታዩት የ PowerPoint ቷ surface ሷ በጣም ትንሽ ስለሆነች ከዚህ surface የሚልቁ ከሆኑ እና በጣም ብዙ ከሆነ በቀላሉ እዚህ ጋር ላለማምጣት እዛ ካለበት ቦታ ጋር link አድርገን እዚህ ጋር እንዲሰራ ማድረግ እንችላለን። ስለዚህ hyperlink በጣም interesting ነው። በሚቀጥለው ቪዲዮ ላይ ስለ hyperlink በደንብ እናያለን ማለት ነው። ሌላው ደግሞ ቅድም ዲዛይን ላይ ያላየናቸው ነገሮችን እየጨማመርን እናያለን ማለት ነው። እና እዚህ ጋር word art ኦቹን አልተጠቀምንም። ስለዚህ word art ኦችንም በደንብ እናያለን በሚቀጥለው ላይ፣ smart art ንም ጨምሮ አኒሜሽንን የምንጠቀማቸው አኒሜሽኖች በደቂቃና በሰከንድ መለካት እንችላለን እና ለምን ያህል ሰከንድ መቆየት አለበት፣ ቀጥሎ ሁለተኛና አንደኛ መሀል ያለው transition ምን ያህል ሰከንድ መሆን አለበት የሚለውንም በደንብ እሱን የምናይበት ይሆናል ማለት ነው። እና ቅድም እንዳልኳችሁ ይሄ rehearsing time እንዴት record እናደርጋለን፣ record ያደረግነውን እንዴት display ማድረግ እንችላለን የሚለውንም እናያለን ማለት ነው። ሌላው review ነው። Review ላይ ለምሳሌ እዚህ ጋር new comment የሚል አለ። አንድ ሰው comment መስጠት ከፈለገ ለምሳሌ እዚህ ጋር ለአንድ advisor ኣችን የሰጠነው PowerPoint presentation ኣችን ለ advisor ኣችን present የማደርገው ይሄንን ነው ብለን ከላክንለት ከዛ እዛ ላይ comment ማድረግ ከፈለገ እዚህ ጋር በ comment comment ያደርጋል። ከዛ እሱን እንዴት እናስተካክለን የሚለውንም እናያለን ማለት ነው። ከዛ ሌላው view ነው። የተለያየ አይነት PowerPoint ኡን የምናቀርብበት ወይም ደግሞ display የምናደርግበት ወይም ደግሞ የሚዘጋጅበት መንገዶች አሉ። እሱንም እናያቸዋለን ማለት ነው። እና ይሄ format በአጠቃላይ የምንሰራቸው format ኦች ናቸው። Editing ያለበት part ማለት ነው። እና format እዚህ ጋር እንደምናየው የተለያየ የ shape style ኦች አሉ። Fill color ኦቹን፣ የ shape ኦቹን color fill ማድረግ፣ outline ኣቸውን፣ shape effect ኦቹ አሉ። Word style ኦች አሉ። Text fill ኦች አሉ። ለምሳሌ rotate ለማድረግ የምንፈልገው feature ከሆነ፣ በሆነ angle rotate ማድረግ የሚያስፈልገን ከሆነ 19 degree rotate ማድረግ፣ ወደ ግራ 19 degree፣ horizontal, I mean vertical ማድረግ፣ horizontal ማድረግ እና ሌሎች rotation option ኦቹን አንድ ላይ የምናይበት part ነው ማለት ነው። ስለዚህ እዚህ ስር ሰፋ ያለ ነገሮችን በሚቀጥለው slide እናያለን። ይሄ እንደ መነሻ ነው፣ as an introduction ነው። ይሄንን smart way በሆነ መንገድ ማንኛውም ከዚህ በፊት PowerPoint ን ሰርቶ የማያውቅ ሰው እንዴት በቀላሉ በጣም የሚያምር PowerPoint መስራት እንደሚችል ለማሳየት ነው ይሄኛውን ያመጣሁት ማለት ነው። ስለዚህ በ introduction ኑ part ላይ በጣም ብዙ ሰፋፊ ነገሮች እና ጥልቀት ያለው ነገሮች እንዳገኛችሁ፣ አሪፍ PowerPoint ማዘጋጀት እንደምትችሉ እንደተማራችሁበት ተስፋ አደርጋለሁ። ስለዚህ የሚቀጥለው ላይ ሰፋ እያደረግን እነዚህን እናያለን ማለት ነው። ለምሳሌ በጣም smart የሆኑ PowerPoint ኦች የምናዘጋጅበት part ኦች አሉ። ስለዚህ እነሱን ማየት እንችላለን። ለምሳሌ እንደዚህ አይነት PowerPoint ኦችን ማዘጋጀት ከፈለግን ለምሳሌ አሁን ይሄ map and map reading ነው። ስለዚህ map ኣችንን አድርገን ከዛ በዚህ መንገድ እና የተለያየ አይነት PowerPoint አዘገጃጀቶችን እናያለን ማለት ነው። ስለዚህ ይሄ እንዴት መዘጋጀት እንችላለን፣ እንዴት አሳምረን እንደዚህ ማድረግ እንችላለን የሚለውንም በሚቀጥለው በደንብ ሰፋ አድርገን እናያለን ማለት ነው። ስለዚህ ለዛሬው እንደ መነሻ ወይም እንደ introduction ይሄንን ነው ይዤላችሁ የቀረብኩት። ስለነበረን ጊዜ በጣም አመሰግናለሁ። አስተያየት ካላችሁ ከስር ባለው የአስተያየት መስጫ ስር comment ኣችሁን እንድጽፉልን በዚህ አጋጣሚ ጠይቃለሁ። ቻናላችንን subscribe አድርጉ። ሌሎች ቪዲዮዎችንም እንድንሰራ ተደራሽ እንድንሆን share ም አድርጉ። Like፣ subscribe ማድረጋችሁን እንዳትረሱ። ለጓደኞቻችሁም ለምታውቁ ሰዎችም ይሄንን ቪዲዮ አድርሷቸው። ማንኛውንም PowerPoint ጋር የተያያዘም ወይም ደግሞ ከዚህ ጋር ያልገባችሁ ነገርም ካለ ወይም ደግሞ እንደዚህ ቢሆን የምትሉት ካለም እየተማማርን የምንሄድበት ስለሆነ ከስር አስተያየታችሁን ስጡኝ። የሚቀጥለው slide ላይም እንድሰራላችሁ ወይም ደግሞ የሚቀጥለው ቪዲዮ ላይ የምሰራላችሁ የምትፈልጉ ነገርም ካለ ጻፉልኝ። በደንብ PowerPoint ን smart በሆነ ቤት በጣም በሚያምር ሰዎችን አይንግቡ በሆነ መንገድ የሚቀጥለው motion ይሄኛውን እያንቀሳቀስ ለምሳሌ ይሄኛው flag ኡ move እያደረገ ወይም ደግሞ ይሄኛው እየተሽከረከረ በሚሆነው መንገድ እንትን ማድረግ እንችላለን ማለት ነው። እና ቀደም አኒሜሽኑን እየተጠቀምን እንዴት እነሱንም መስራት እንደሚችል እና ሌሎች ሌሎች በጣም ብዙ ነገሮችን ቅድም እንዳልኳችሁ በተለይ Hyperlink ን እና አኒሜሽኖችንም ጨምሮ ብዙ ነገሮችን በሚቀጥለው ይዤላችሁ ቀርባለሁ። ለዛሬ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው። ሰላም ሰላም ሰላም።